በቃ ለምን እንደሆነ ታውቃላችሁ? ቤት እየፈለግኩ የነበረው በቃ ሰላም ፈለግኩኝ። በቃ የሆነ ከዚህ እንጃ እንዴት እንደምነግራችሁ አላውቅም። እጅግ በጣም ነው የሚያስጠላው። ዋጋው አይቀመስም። ሰማይና ልጆች አሉሽ፣ ስንት ቤተሰብ ነው አጠያየቃቸው ገና እስር ቤት። እኔ እንጃ፣ ግራ ነው የገባኝ። አውቃለሁኝ ከዚህ መሄድ እንደሌለብኝ፣ ምን አይነት ቤት እንደነበረ ስንት ወራት እኔና እሱ እንግዲህ በነጋ ምክንያት እኔ ከሀገርም አንዳንድ ጊዜ በቃ ከሀገርም ልውጣ እንዴ እስከምል ድረስ እና ከባድ ነው። ቃሉን ቢጠብቅ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለውኝ እግዚአብሔር ይመስገን በጣም ሰላም ነኝ። ውድ ቤተሰቦቼ ሁላችሁንም ለምትሰጡኝ ምክር ሁሉም በጣም ነው የማመሰግነው። ያው የዚህን ሰሞን በለቀኩላችሁ ቪዲዮ ላይ ሁላችሁም ያው በውስጥ መስመርም እያወራችሁ የነበረ፣ comment ላይም ደግሞ ያው ጥሩ ነገሮች የምትናገሩም አላችሁ፣ ቅር እያላችሁ ልጆች አላችሁ። ግን አውቃለሁኝ እኔ ነኝ ነገሮችን ሁሉ የማውቀው እንጂ እናንተ የምታዩት የ10 ደቂቃ 15 ደቂቃ የምታዩትን ነገር ብቻ ነው የምታዩት። እና ያው ቤት እየፈለግኩ ነው ባልኳችሁ ቤት እየፈለግኩኝ ነበረ። በቃ ለምን እንደሆነ ታውቃላችሁ? ቤት እየፈለግኩ የነበረ በቃ ሰላም ፈለግኩኝ። በቃ የሆነ ከዚህ ከራኩኝ ቢያንስ መፍትሄ አገኛለሁኝ፣ ቢያንስ አድራሽን ካጠፋሁበት ላገኘኝ ይችላል፣ ለተወሰነ ወራት እፎ እላለሁኝ ብዬ ነው እየወጣሁትና ወጥቼ የነበረው እያየሁኝ ነበር አንዳንድ ቦታ እና የሆነ በቃ እኔ እንጃ እንዴት እንደምነግራችሁ አላውቅም። እጅግ በጣም ነው የሚያስጠላው። ዋጋው አይቀመስም፣ ሰማይና ምድር ነው። በቃ የሆነ አጠያየቃቸው ስታየው ደግሞ የበለጠ ነው የሚያናድደው። ስንት ልጆች አሉሽ? ስንት ቤተሰብ ነው አጠያየቃቸው ገና ቤት አለ ስሉ የሚጠያየቁት ሲያገለማምጡ እንደዚህ ማድረግ አይቻልም፣ እንዲህ በቃ የሆነ እስር ቤት በሉት። እውነቴን ነው የምላችሁ እስር ቤት። እኔ እንጃ ግራ ነው የገባኝ። አውቃለሁኝ ከዚህ መሄድ እንደሌለብኝ፣ እጅግ በጣም ብዙ ነገሮች ያየሁበት የተፈተንኩበት ከድሮ ጀምሮ የምታውቁኝ የት ወንድሞቼ ታውቃላችሁና ከመጀመሪያ ይሄ ቤት ምን አይነት ቤት እንደነበረ ስንት ወራት እኔና እሱ እንግዲህ በነጋ ምክንያት እኔ ከሀገርም አንዳንድ ጊዜ በቃ ከሀገርም ልውጣ እንዴ እስከምል ድረስ እና ከባድ ነው። ቃሉን ቢጠብቅ ቃሉን ጠብቆ ያን ነገሮች ሁሉ ቢያደርግ እሺ ችግር የለውም አስተካክሎ ይገባበታል ልበል። ግን የተባባልነውን አይታችኋል። ቃል የገባልኝን ቃሉን ሳይፈጽም እንግዲህ እኔ በለፋውበት እኔ እንትን ባልኩበት ካልገባውበት ማለት ምን ማለት ነው? እስቲ እናንተ በእኔ ቦታ ሆናችሁ አስቡት። እና ለምን ትወጫለሽ ያላችሁኝ ግራ ቢገባኝ ነው ቢጨንቀኝ ነው። በቃ ሰላም ነሳኝ። በቃ ሰላም ፈለኩ እፎይ ብዬ ራሴን ማዳመጥ ፈለኩኝ። ራሳችሁን ማዳመጥ እንትን ብላችሁ አታውቁም? አስፈልጓችሁ አቅም እኔም በቃ እንደዛ ነው የሆንኩት። እና በቃ ያየኋቸው ቤቶች ሁሉ ግራ የሚያጋቡት ናቸው። ዋጋቸው ደግሞ አይቀመስም። አንዳንድ ጊዜ የራሴ የመሰለ ነገር የለም። ጾማችሁን ብታድሩ ቤት ኖሯችሁ ጾማችሁን ብታድሩ ማንም አያችሁ። እንደገና ደግሞ እንደፈለጋችሁ ብትደፉ እንደፈለጋችሁ ነገር ብታደርጉ የራሴ የመሰለ ነገር የለም። የራሴ የራስ ነው፣ የሰው ሰው የሰው ነው። የሰው ወርቅ አደምቅ ይባል የለ። ሰላም ይነሳኝ አስመከርኩኝም ግራ ገባኝ። እንዳያችሁት እኔም በቃ ወደ ራሴ ማዳመጥ ፈለግኩኝ፣ ራሴ መሆን ፈለግኩኝ፣ በሃይማኖቴ መጠንከር ፈልጋለሁኝ። በቃ እኔ እንጃ ያላየኋቸው በሃይማኖት ያልተማርኳቸውን መማር ፈልጋለሁኝ። የሰው ልጅ መቼም አይታችሁ አይታችሁ ነገሮች ሁሉ ማርን መቼም ደጋግማችሁ በየቀኑ ስትበሉት ይመራል አይደለም? እንደዛ ነው የሆነብኝ፣ ፈልጌው አይደለም። እንደገና ደግሞ የት ወንድሞቼ እስከ መጨረሻ እያያችሁ ስላልሆነ ነው እየተሳደብሽ ነው ያላችሁኝ ያላችሁ። ሰድቢያችሁ ከሆነ በጣም ይቅርታ፣ ግን አይደለም። እኔ አንድ ሰው ነው የጠራሁኝ። የተሳደብኩትም አንድ ሰው ነው። የተሳደብኩትንም ምንድን ነው ያደረገችው ነገር ትክክል ስላልሆነ፣ አረብ ሀገር ላይ የምንለፋው የምንከራተተው ወንድ ፍለጋ ሳይሆን ብር ፍለጋና ለውጥን ስለሆነ ነው። ያደረገችውን ነገር ታሪኳን ነግሬያችሁ የተሳደብኩት እሷን ነው። አትስደቢን፣ እዚህ ጋ እየመጣሽ አትጨመላለቂብን ምናምን ያላችሁ ልጆች አላችሁና መጀመሪያ ቪዲዮን ስሙት ብያለሁ። እኔ መጀመሪያም ስናገር ማለት ነው። በጣም ስሜታዊ ሆኜ በጣም በራሴም የራሴ ችግሮች አሉ፣ የራሴ ብዙ ነገሮች አሉ። ያ ነገሮች እንደተቀመጠ ሆኖ መቼም የማየው ከእናንተ የበለጠ እኔ ብዙ ነገሮች ነው ያለው ኢትዮጵያ ውስጥ እጅግ በጣም ብዙ ነገር። እናንተ አንድ ቦታ ላይ በሚዲያውን ብቻ ነው የምታዩት። የበለጠ በአካል ሆናችሁ ስታዩት ደግሞ እጅግ በጣም ከባድ፣ እጅግ በጣም አስጨናቂ፣ እጅግ በጣም ተስፋ አስቆራጭ ነገሮች ናቸው ያሉት። ከዛ የሚመጡት አለኝ ንብረት አለኝ ብሎ ሲመጡ ንብረቱ የለም። እዛ ሁላችሁም አይደላችሁ። እኔ የአንድ ሰው አንዷ ባጠፋችሁ አረብ ሀገር ያለው እህት ወንድሞቻችን ሁሉን ጥርቅርቅርቅ አድርጋ ታሰድባለች ነው ያልኩኝ። እና እኔ ለዚህ ይቅርታ ጠይቃለሁኝ። ግን እስከ መጨረሻ ቪዲዮን ብታዩ ትረዱታላችሁ። እኔ ሁላችሁንም አለም የተሳደብኩት፣ አንድ ሰውን ነው የተሳደብኩት። እሱንም ደግሞ ትክክል ስላልሰራች እዛ ቁጭ ብላ እሷ ብታስብ ትዳሩንም ማንም አይጠላም አይደል? የተመቻቸ ህይወት። እኛ ምንድን ነው የሚያሳስበን? እዛ ሄደን ስንመጣ ማረፊያችን ድጋሚ ቤተሰብ ላይ ከምንመለስ ወይም ድጋሚ ደግሞ ሰው ላይ ከምንወርቅ፣ ዘመድ ላይ ዘመድ ሸኝቶን ከሆነ ዘመድ ላይ ከምንወርቅ በማለት ነው ይመስለኛል። ግን ቤተሰብ ያላችሁ ለምን እንደዚህ ታደርጋላችሁ? አንድ ሰው ነው እንግዲህ እኔ የተናገርኩት የአንድ ሰው ነው። እሷ ብታስበት ትዳሩን ብትፈልግ የተወሰነ ወራት ልጁ እንዳይሄድባት ወይም ደግሞ ግዴታ አስጨንቋትም ከሆነ የተወሰነ ወራት ቆይታ ቶሎ ብላችሁ ድግሱን ደግሳችሁ ጠብቁኝ፣ በዚህ ቀን እደርሳለሁ ብላ መታ ቀለበቱን አድርጋ ተፈራርማ ወደ ስራዋ ትመለሳለች። እንደዛ ብታደርግ ኖሮ ምን አለበት? እንዴት ነው የእናንተን ትዳር ሌላ ሰው የሚፈርምላችሁ፣ ሌላ ሰው ቀለበት የሚያደርግላችሁ? ይሄ እንዴት ነው ነው ያልኩኝ እኔ። ለዛ ነው። እና ይሄ ነገሮች ለእናንተ በጣም ውሸት የሚመስላችሁ የሆነ ይሄ ሀሳብ ፈጥሬ የማወራችሁ የሚመስላችሁ አላችሁ። እውነት ለመናገር እግዚአብሔር በሚያውቀው ውሸት አይደለም። እግዚአብሔርን አላችሁ የፈለገ ነገር ጥንቅር ብሎ ይቀራል እንጂ በውሸት አልምልም። ትክክለኛውን ነገር ነው የነገርኳችሁ። እና በቃ ይሄ ነገር ነው የሆነው። እና እኔ ለጥያቄያችሁ ይቅርታ፣ ለጥያቄያችሁ የእውነት በቃ ድክም ብሎኛል። እያያችሁኝ ነው። በጣም ነው የደከመኝ። የደከመኝ ምንድን ነው ወደዛ ስሯራጥ ቤቱንም ፍለጋ እሱንም በቃ እዚህ እንዳደርስ እናንተ የምታዩት የተወሰነችዋን ደቂቃ ነው ቪዲዮ ላይ የምታዩት፣ ግን እዚህ ጋር ሰው አናግሮት ተደጋግሞ ብነገረው ብነገረው እኔ አሁን እንደዚህ ባሳስረውን ነገር ባድርገው ያንን ነገር ብደረግ ደግሞ በኋላ ወደፊት ልጄ እንኳን ቢያየው አሳስርሽ ነበር አባቴን ብሎ የሆነ እንዳይወቅሰኝ ያንን ነገር በመፍራት ነው እንጂ ሁሉም ነገር በጣም ነገሮቹ በጠበቀ ሕጉ በጠበቀ ነገር ማድረግ እችላለሁኝ። ያ ነገር ግን እንዲሆን አልፈለግኩኝ። የሰው ልጅ ተመክሮ ይመለሳል። ዛሬ ከነጌ እንትን ይላል ይስተካከላል ብዬ ነው እስከ ዛሬ እየታገልኩ የነበረውና ከነበረው ጥፋት እዚህ ጋር የኔና የልጁ ፍቅር ሲያጣ ቢያንስ ተምሮ ከነበረበት ተስተካክሎ ተምሮበት ይመለሳል ወይም ደግሞ በመጨረሻ sister brother ነት ይቀጥላል። እሱም በዛው በራሱ ህይወት ጀምሮ እኔም የራሴን ህይወት ጀምሬ በምለው ነገር ነው እንጂ አቅቶኝ አይደለም። ብዙ ነገሮች አሉ ማስደረግ እችላለሁኝ፣ ግን እንደዛ ነገር ማድረግ ስላልፈለግኩኝ ነው። ከዛ በቃ ከሱ ጥፍት በቃ አድራሽ የማጥፋት ነው የፈለግኩት። በቃ ያለኝ chance ምንድን ነው? እዚህ ጋር ሌላ ሰው አስገብቼ እኔ ሌላ ሰው እንዲከራይ አድርጌ ሌላ ቦታ መሄድ እችላለሁኝ። ግን ያሱ ነገር ደግሞ አቅም ግራ እየገባኝ ያለው ያስጨነቀኝ ነገር ምንድን ነው የቤት ኪራዩ እንዴት አድርጌ ነው ይሄን ሁሉ የምከፍለው?
ኬትስ አምጥቼ ነው የሚሉ ነገሮች ደግሞ ብዙ ነገሮች የሚያስጨንቁኝ ነገሮች አሉና እኔ እንጃ ግራ ገብቶኛል። ሁላችሁም ለእኔ እንደምትጨነቁ አውቃለሁኝ፣ እንደምትመክሩኝ ብዙ ነገሮች አሉና እጅግ በጣም ነው የማመሰግነው። ስለ እኔ ስራዬ ነው ብላችሁ ለእኔ ስለተጨነቃችሁ፣ ስላሰባችሁልኝ፣ ስለመከራችሁ እግዚአብሔር ያክብርልኝ። እጅግ በጣም ነው የማመሰግነው። እንግዲህ የሚሆነውን ነገር አብረን እናያለን። እሱ መካፈል ነው የሚፈልገው፣ ካልተካፈልኩ እያለ ነው። እኔ በሰራሁት እኔ በለፋሁት አውቃለሁኝ። መቼም ታውቃላችሁ አረብ ሀገር ስንት ዓመት መልኬንም አባቴንም ብዙ ነገሮች ያጣሁበት፣ ወንድሜን ያጣሁበት፣ በጣም ብዙ ያሳደገችኝ አክስቴን ያጣሁበት፣ ለቅበራቸው እንግዲህ ሞት ማንም ጋር አይቀርም እና ብዙ ዘመዶችን አጥቼበታለሁኝ። አረብ ሀገር ላይ መልኬንም ጊዜንም ልመልስ በብር የማይመለስ ጊዜ ለዚህ ቤት ለዚች ቤት ብዙ ነገሮች ሆኛለሁኝ። ለእኔ እዚች ቤት ስንባል እቺ አንዷ ክፍል በቂ ናት። ለምን እኔ ባየሁበት ቤት ክራይ ለመፈለግ የተንከራተትኩት ያየሁት ነገሮች ጥያቄያቸው፣ ግልምጫቸው ምናምን ባየሁበት ወይኔ ቤት ባይኖረኝስ የእውነት ባይኖረኝስ ኑሮ እንዴት ነበረ? በቃ ተቀያይሯል። ይህ በፊቱ እንደምትከራዩት በ2,000 ብር በ1,000 ብር ምናምን እንደፈለጋችሁ ሶስት አራት አምስት ሆናችሁ ደባል ስትሆኑ የነበረው አዲስ አበባ ላይ ቀረ፣ የለም። ስንት ናችሁ? ወንደላጤ ነው የሚፈልጉት። በቃ አንድ ሰው ነው ወንደላጤ፣ አንድ ወንደላጤ ነው የሚፈልጉት። እንደፊቱ double ሆናችሁ ምናምን ለመግባት በጣም ብሩም ቦታውም እንደዚህ እንጃ ቤተሰብ ያለ ሰው አይፈልጉም ማለት ይቻላል። አንድ ራሳችሁና አንድ ፌስታል አንጠልጥላችሁ እንድትመጡ ነው የሚፈልጉት። ከዛ ሰዓት ይገደብላችኋል። እስከ 2 ሰዓት የሚሉ አጋጥሞኛል። እስከ 2 ሰዓት ተኩል፣ እስከ 1 ሰዓት በር መንኳኳት የማይቻልበት ቦታ ብዙ ነገሮች አሉ። ተቀያይሯል። ኢትዮጵያ ኑሮ ተቀያይሯል። እኔ የማደርገው ግራ ሲገባኝ ነው። ወዴት ልሂድ? ክፍለ ሀገር ገጠር ነው መኖር አልችልም። እንዴት አድርጌ ወደዛ ልሂድ? ሰው ላይም ልሂድና ለተወሰነ ጊዜ ቅርታ ለተወሰነ ጊዜ ሄጄ እሺ፣ አልጠጣሁም፣ ለዛ ነው። ለተወሰነ ጊዜ ሄጄ ሰው ላይ ልቆይም እንደዚህ ቢያንስ እስከሚረሳ ድረስ ነገሮችን እንዳለን ይህ ቀልድ አይደለም። የሰው ልጅ በአሁን ሰዓት ለአንድ ቀን መሰለቻሸት ጀምረናል፣ ቆይተናል። እኛ ኢትዮጵያውያኖች መዋደድን ሁሉ ነገሮችን ከተውን ቆይተናል። ግራ ቢገባኝ ነው ቢጨንቀኝ ነው እናንተን የማስጨንቃችሁ። በጣም እንዲህ ነው ብዬ የማልነግራችሁ በጣም በብዙ ሰው አስመክሬያለሁ። ከካሜራ ጀርባም በጣም ብዙ ሰው መጥቶ ቁጭ ብለን አውርተንበታል። ግን እሺ ነው መስተካከል የለም፣ ቃል አይጠበቅም። እሺ ይበልጣል ከሺ የሚባለውን ነገር ሰምታችሁታል። ምን ላድርገው? እኔ ደግሞ መስጠት አልፈልግም። እኔ ቢያንስ ያንን ነገር ቃል ቢገባልኝ እንዲኖሩበት አስተካክሎ እንጨርሽው ቢገባበት በተነጋገርን ሽማግሌዎቹ ባሉበት ጭራሽ ሽማግሌዎቹን ስል ሙድ ሲይዝብኝ አይታችኋል። እንደገና እንደ አዲስ ባልና ሚስት እንደ አዲስ እንትን ሽማግሌ ልልክ እንደ አዲስ ሙሽራ ያለኝ ምን ትላላችሁ ታዲያ? እንደ አዲስ እንኳን ይቅርታ ብሎ እንደ አዲስ ፍቅራችን ብናድሰውና እግሬ ስር ወድቆ ይቅርታ ብሎ ከዚህ በኋላ አላጠፋም፣ ከዚህ በኋላ ቃሌ ነው እጄን አላነሳብሽም ብሎ ሽማግሌ ፊት ለፊት ቃል ገብቶ ትክክለኛ ትዳር ፈላጊ ትክክለኛ ይቅር እንድለው ከፈለገ ያን ነገር ቢያደርግ ምን ችግር አለ? ምኑ እንዳይጎልበት ነው። ምኑ እንዳይጎልበት ነው። እኔ ግራ ግብት ነው ያለኝ ምን ማድረግ እንዳለብኝ። ፈጣሪ ብቻ ልቦና ይስጠው ይስጠን ለሁላችንም። እና ውድ ቤተሰቦች ለምታደርጉልኝ ነገር ሁሉ አይዞሽ ለምትሉኝ ከጎንሽ ነን፣ አይዞሽ ያለ ወንድ መኖር ይቻላል፣ እኛም እንደዚህ ነው ያሳለፍነው፣ አንቺ ብቻ አይደለሽም ለምትሉኝ እግዚአብሔር አምላክ ያክብርልኝ። ሁላችሁም በጣም ነው የማመሰግነው። አውቃለሁኝ ብዙ ነገሮች ያስጨንቃሉ፣ ግን በቃ ምን ላድርግ ፈልጌው አይደለም። ቤተሰቦች በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። በጸሎታችሁ አስቡኝ። እግዚአብሔር አምላክ ጥሩ እንዲያጋጥመኝ። እንግዲህ አሁን ደጋግሜ እፈልጋለሁ እያልኩኝ ነው። የተወሰነ ቤቶችን አይቻለሁ። ሳገኝ ደግሞ ማሳያችሁ ይሆናል። ለማንኛውም ደህና ሁኑልኝ። ኢትዮጵያ ሀገራችን እግዚአብሔር አምላክ ሰላም ያደርግልን።